ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እንዴት ቆያችሁ? ውድ ቤተሰቦች ደህና ናችሁ ወይ? ዛሬ ደግሞ እንግዲህ ሐረግ ክፍል 49 ተለቋል እና ያው እንግዲህ እዚህ ጋር ይቺ የሆነች ነቀርሳ የሆነች የቤዛ ጓደኛ መጥፎ ጓደኛ መጥፎ ይመክራልና እየመከሩ እያሴሩ ነው ማለት ነው። ግን የእነሱ ሴራ ምንም የሚያመጣው ለውጥ የለም። የሰው የሰው ነው። የራስን ነገር ጠበቅ አድርጎ መያዝ እንጂ የሰው ነገር የሰው ነው። የባስ መጥፎ መጥፎ እየመከረች ልጅቷ ልታሳብዳት ነው እንጂ ሌላ ምንም የምታመጣው ለውጥ የለም። እና እዚህ ጋር ኤፍራታን እንዲገድሏት ብር ከፍያለሁ፣ ለሌሎቹ ደግሞ አንቺ የሚገሉ ሰው ፈልጊ ያለ። ይቺ ደግሞ በጣም ነው የሚያምሩት ናታንና ኤፍራታ። በጣም ይሄን ያክል ጊዜ ከአንቺ ጋር እንኳን ሲኖር አንቺን ትዝ አትይውም። በቃ አንቺን የሷ ፍቅር አስረስቷታል ምናምን። ከዛ ቤዛ ተናደደች። ወይኔ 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 ብርድ ልብሱ እንዳልከው መከራውን አየህ እኮ በስመ አብ። ተናደደች ተናደደች። እዚህ ጋር ገንዬ እናት መሆን ዕዳ ነው ስላልነገረቻት ልጇ ስላሳለፈችው ችግር እያሰበች በጣም እንቅልፍ አጣለች። እዚህ ጋር ደግሞ ነፂ ውሃ ልትጠጣ በሌሊቱ ተነስታ ነው። ነፂ አይዞሽ አትደንግጪ፣ ጠጪ ዝም ብለሽ አንቺ። ውሃውን በጉም አለቀቀችው። ገኒንም የባስ አልተኛችም፣ ግን አስደነገጠቻት። ግን እንግዲህ እንደምታውቁት እናት መሆን ከባድ ነው። ከዛ በላይ ደግሞ እናት መሆኗን እንኳን አታውቅም። ኤፍራታ እናቷ መሆኗን አታውቅም። ሁሉም ሰው ያውቃል። ኤፍራታ ብቻ ነች የማታውቀው። እና ከባድ ነው። ይሄን ሚስጥር አፍኖ እናት ካጠገብ ተቀምጣ እንትን አለማለት። እዚህ ጋር ደግሞ ናታንና ኤፍራታን አለማቸውን እየቀጩ ነው። እኛ ራሱ በስተርጅና የረሳነውን ፍቅር እንደገና ፍቅር ፍቅር ተጫወት ተጫወት የሚለን ሙዳችን እያመጡት እኛ እኮ አርጅተናል ብለን በቃ ለፍቅር እንግዲህ ከዚህ በኋላ እኛ ለወጣቶች እንለቅ ብለን ለወጣቶች ለቀን ነበር፣ ግን እንትን አላሉ። እዚህ ጋር ግን እኛም ፍቅር ፍቅር የልብ የልባቸውን እያወሩ ነው ማለት ነው። እንግዲህ ጨረቃዬ ምናምን ምናምን እየተባባሉ ነው። ጨረቃዬ የሚለው ስም ግን እንዴት ደስ እንደሚል እውነትም ለናታን ጨረቃው ናት፣ ብርሃኑ በጨለማ ውስጥ ያገኛት ብርሃኑ ስጦታ ናት። ኤፉዬ ማለት እኔ ኤፉዬና ናታን ተጋብተው ነው ጌትነትና አዎ ጌትነት ይመስለኛል ስሙ ባልሳሳት፣ እና ደግሞ ነፂ ተጋብተው ኤፉዬ ገነት እናቷ መሆኗን ከትንሽ ጊዜ በኋላ ታውቃለች ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ይሄ ሰይጣን የሚባል ያፌት የናታን ጓደኛ መጥቷል እናስገባው ወይ ምናምን እያሉት ነበረ። አስገቡት፣ ችግር የለውም እናንተ ግን አታስፈልጉኝም፣ እኔ እሱን አወራዋለሁ። ስልኩን ወረወረው። አንተማ ሞትህ ራሱ የሆነ የድመት ነፍስ ነው ያዝክ፣ ቶሎ አትሞትም አለው። እውነትም ቶሎ አይሞትም። ቶሎ ቢሞት ይሄ ሰላም ነበር። ይሄ በእነ ናታን ቤት ፈልሸሽ ብሎ የእነ ናታን ቤት አስቀምጦ ምናምን እሱ ፈልሸሽ ብሎ ይኖራል ይሄ ሰውዬ ማለት ነው። ከዛ አንተ የድመት ነፍስ ነው እንዲህ ያለ ግን አትሞትም እንዲ አሁንም አለህ አለው። ምስኪኔ ትክክለኛ ሰው ነው። ናታን እና ኤፉዬ አብረው እንዲሆኑ እንትን ይላል። ናታን ደግሞ እንዲተዋቸው ይሄ ያፌት በቃ የእነዛን ቤተሰብ እንዲተዋቸው ምናምን። ግን እኔ ሲመስለኝ የዚህ የያፌትን እናት ወይም የያፌት እናትን የነ ኤፍራታን ቤተሰብ አሰቃይቶ የሆነ ነገር አድርጎበታል ይመስለኛል። ይሄ ልጅ በበቀል በልጅነቱ በቃ መጥፎ መጥፎ ነገር አእምሮ ላይ ተስሏል። እሱን ለመበቀል ይመስለኛል እንደዚህ በጣም ክፉ ጨካኝ የሆነ ማለት ነው። ምንም ለሰው ነፍስ ቅንጣት የማይመስል አሁን ጭራሽ ደግሞ ኤፉዬን አገባለሁ፣ ኤፉዬን ካላገባው እሞታለሁ፣ እኔ ዓለም ተስተካከለልኝ፣ እኔ ሁሉም ነገር ምተው ኤፉዬን ሳገባ፣ ወይ ወይ ይሄማ በፍጹም አይሆንም፣ አይሆንም፣ አይሆንም። ተዋቸው። እነሱን ለማዳን የሚያስከፍለውን ዋጋ ሁሉ ከፍዬ እንትን እላለዋል። እዚህ ጋር ተናደደ። እናቴን እናቴን እኔ እናት ይመልሳታል።
እያለ ተበሳጨ። እናቱን ይመስለኛል ይሄን ኤፉዬ ቤተሰብ ገሎበታል ወይ የሆነ ነገር አድርጎበታል ወይ አሰቃይቶበታል። የሆነ አባቱ እናቱን እንደሚያሰቃያት ምናምን ለኤፍራታ ነግሯታል። አይኗን አስሯት እያለ በጣም አስቸጋሪ ነው። እና ይሄ ደግሞ በቃ እነሱን ካልታውካቸው እኔ እናንተ ሌላ ችግር ውስጥ ነው ምንገባ ከዛሬ በኋላ እንትን ብለናል። እፉዬና ናታን እንግዲህ ወደ ታች ቁርስ ሊበሉ ወርደው እነሱ በቃ ወሬያቸውን እያወሩ ነው። ወሬያቸውን እያወሩ ነው። እነ ቤዛ እዛ ጠጥተው ጠጥተው ሰክረዋል። እነሱ እዚህ ጋር አብረው አደሩ። ከዛ ደግሞ አሁንም እዚህ ወጥተው እንትን እያሉ ነው እያወሩ ማለት ፍቅራቸውን እየቀጩ ነው። የፍቅር ቄጠማ እየቆረጡ ነው ማለት ነው። ግን ሰው የሆነ ከኩየው ጋር አይነት እንደ ፊልም ላይ የሚሆን በምድር ላይ ከኩየው አይነት ከሚዋደድ ሰው ጋር ሲሆን እንዴት እንደሚያምርበት ወይኔ! ለካ ሰው ፍቅር የማያምርበት ግግም እያለ ነው። አረ ግግም አትበሉ፣ የማይሆን ነገር። አሁን ቤዛና ናታን ምንም አይነት የፍቅር ሙድ የላቸውም። አብረው እንኳን ለመባልና ለሚስት ለምንም እንትን አላለም። እና ምንድን ነው ያደረገሽ ያኔ ጊዜ ምንድን ነበር ልትፈርሚለት የነበረው? ለዛ ለያፌት ምንድን ነበር ፈርሚ እያለሽ የነበረ? እኔ የሰማሁት ነፂን ከሴቶቹ ብትጨመር አሪፍ ገቢ ታመጣልናለች እያለ ብቻ ነው የሰማሁት እና በደንብ አልሰማሁትም። ምን እያለች ነበር ምናምን እያላት ነው። ይሄ ነገር ቢቀርብንስ ምናምን እያለች ነበር ኤፍራታ ላለመናገር። እንዴ አግቢ ብሎ ነው፣ አግቢ ብሎ ነው፣ እኔን አግቢኝ ብሎ ነው ሊያስፈርመኝ የነበር፣ ሚስቴ ትሆኛለች። ይሄማ በአንቺና በእህቴ ከመጣ እገለዋለሁ አለ ናታን ማለት ነው። አይ ያፌት እኮ መጥፎ ሰው ነው። ነፂ ደግሞ እነ ሉሊት ሰክረው ሌሊቱን ሙላ ሲጠጡ አድረው ሰክረው እነሱን ልቀሳቅስ ሄዳ ስትመጣ ወንድሟ ተገላገለ እሄዳለሁ አለ። እንዴ አሁን እኮ ኤፉዬም እኔም ነፂ እህት ከአንተ ጋር ነው ያለን፣ ስለዚህ ከሱ ጋር ተው አለችው። ከዛ እሱ ምልስ አለ። ሁለቱንም የምትወዳቸውን ይዘካል። አንተ አሁን ምን እንትን አለ በቃ ተው ምናምን። ሞኝ ካመረረ ይሄም ልጅ የበቀል እንትን ሊኖረው ነው። ከዛ ቅፍ አደረጋቸው ይሻላል እንደዚህ። ገንዬ ደግሞ መጣች። አይ ገኒ ምንድን ነው እኔ ስልክ ላወራ ወጥቼ እናንተ እንደዚህ የምትንጫጩት ምን ችግር ተፈጠረ? ከዛ የገኒ ልጅ ደግሞ እዚህ ቤት ሁሉም ሰው የገኒ ልጅ እንደሆነ የሚያውቃል። የገኒ ልጅ እንደሆነ ሁሉም ሰው ያውቃል። የኤፍራታ ወንድም እንደሆነ ግን ናታንና ነፂ ብቻ ናቸው የሚያውቁት። ሌሎቹ እነ ሉሊት አያውቁም። ራሷ ኤፍራታም አታውቅም። እና አሁን ልመጣ ነው ብሏል እዚህ። ስለዚህ ሁሉም ሰው አውቆኛል። ስለዚህ ልምጣና ኤፉዬ ላገኛት አለ። ከዛ በኋላ እሺ ችግር የለውም ይምጣ ምናምን አለ። ከዛ ሲያስቡት ያ ሰይጣን አለ ለካስ ያፌት የሚባል ሰይጣን አለ። ወይኔ ወይኔ እሱ ይመታዋል፣ ወይኔ እሱ ያግተዋል። መቼም ማገት ነው፣ ማገት ማሰቃየት ነው። ግን አንዳንድ ሰዎች በሰው ስቃይ ደስ የሚላቸው አሉ። ሰውን እያሰቃዩ የእነሱ አእምሮ የሚረካ ምን አይነት በቀልና ምን አይነት ሰይጣናዊ ሀሳብ ይዘው እንደሆነ ባላቅም እና አሁንም እንደዛ ነው የሚያደርገው። እና አሁን የገኒ ልጅ ሊመጣ ነው። ገኒ ግን ያፌት እንደሚያውቀውና እንደሚያሳድደው አታውቅም ነበረ። እዚህ ጋር ላይ ነው የምታውቀው። አሁን እንግዲህ በቃ ያፌት እንዴት ምናምን ብለው ይደነጋገጣሉ። በጣም ይደነጋገጣሉ። አላሰቡትም በዚህ አይነት መንገድ ማለት ነው። እና ችግር የለውም ይምጣ ምናምን አለች። ደነገጠች። እንዴ ያፌት ምናምን ያሳድደዋል። ኧረ ደውይለት እንዳይመጣ እንዳይመጣ ተባለች። ከዛ ግን ስትደውልለት ልጁ እንግዲህ ስልኩን ያገኙኛል ብሎ አላነሳላቸውም። በጣም ተደነጋገጡ ተደነጋገጡ። በስመ አብ ድንግጥናችሁ ያስፈራል። ግን በሰላም መጥተዋል፣ አላገተውም። እና ገንዬንም አቅፈው አባብለዋታል። የእናት እናታችን ብለው አባብለዋታል።
የእናትነትን ፍቅር ሰጥተዋታል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ። ቻው ቻው። የነገ ሰው ይበለን።